ክፍለ ጦር በአገዛዙ ወንበር አስጠባቂ ቡድን ላይ ድል ተቆናጀ። ጥር 7 2017 ሸዋ አማራ ኢትዮጵያ ራሱን ጥምር ኃይል በማለት የሚያቆናጅሰው መከላከያ አድማ ብተናና ሚሊሻ ዙ 23 ምርተኛ ድሽቃ በርካታ የቡድን የነፍስ ወኪል መሳሪያዎች በማስጠናቀቅ በማሰለፍ መነሻው መሀል ደብረ ብርሃን ከተማ መድረሻው የአማራ ፋኖ በሸዋ ነጉላዱ ክፍለ ጦር መብረቃዊ እና አዳነች ሸለቃዎች ይንቀሳቀሱበት ወደተባለበት ከደብረ ብርሃን ከተማ አስተዳደር ከ10 ኪሎ ሜትር ባነሰ ርቀት ለምትገኘው ባሳና ወራራ ወራዲ ጨምሮ በደብረ ቀበሌ እንደመሳሰሉ በሚሉ የአውራዳ መንቀሳቀሻ ቢሆኑበትም የገበሬዎች አካባቢ ውስጥ ማስተጋባቱን ምነት ያስታውቃል። በባህር ዳር ከተማ ትልቅ የባህር ዳር ዩኒቨርሲቲ ውስጥ የአብይ አሽከሮች ጋር በመሰጣጣት የአማራ ተማሪዎችና መምህሮች ላይ ግፍ እየፈጸመ ተማሪዎችንም መምህሩንም እያሳፈሰ ሲያወስድ አማራ ለሚያጠፋበት ከጎኑ መሰለፍ ለሆድ ያደረገው ገንዘብ ብሎ እውቀት ህልውና የሸጠ የባህር ዳር ዩኒቨርሲቲ ምክትል ኃላፊ የሆነው አዶ በለጠ በዛሬው ዕለት በአማራ ፋኖ በጎጃም አንደኛ ክፍለ ጦር በባህር ዳር በርጋዱ ከተማ ላይ ኦፕሬሽን ተበጠቀም በዱላይ ላይ ሸለቃ በዛሬው ዕለት ላይመለስ እስከ መጨረሻው ተሸኝቷል። በገንዘብ ህልውና ከመሸጥ ለአማራ ህዝብ መከላከያ የሚገቡ እስከ ህልውናት መሰረት ከፍተኛ ትልቅ ድል። በአሸባሪ የብርሃኑ ጁላ ጦር ከስኬል ወረዳ ግሽ አባይ ከተማ የአብይ መፈንቅለ ግሻ ላይ የሚገኙ እቅድ ገድማ የገደሉ መከል ይህንን አሸባሪ ቡድን የተባለ የአብይ አህመድ ድርጅት ዘንድ እያደረሰበት እንደሆነ ጋዜጠኛ ኤልያስ መሰረት አስታወቀ። ሶስተኛ መረጃ ለማረጋገጥ የሚታወቀው ጋዜጠኛ መሰረታዊ በገንዘብ የተባለ ድርጅቱን ዩኒቨርሲቲ ቻናል ዩኒቨርሲቲ እንደተዘገበው እንዲደርስ ሆኗል። ከአውደ ውጊያ ትንቅንቅ ፊት አገገቶ የሚያውቀውና የድጋፍ በርጋዱ በተለያየ መልኩ የሰማይ ነቀርታ ቢሆን ፍትህ አገኛለሁ ሌሎችን በርጋዱ ሊያጠናክር የሚችል ሰራዊታዊ ከመከነ ተጠቅሟል። ሰርቶ ለአብነትና በአለፍነት 3 ቀናት ውስጥ የድጋፎ በርጋዱ አመራሮች አባላት በአንድ ላይ የተሰባሰቡ የድርጅቱ መጻኢ ሁኔታ ሊያዝ የሚችሉ ድርጅቶች ወቅታዊ ስራዎች ይከወናል። በዚህ መካከል ጥር 3 2017 የአማራ ፋኖ በጎንደር ሁለተኛ ክፍለ ጦር ደጋሞች በርጋዱ አባላት በሙሉ ወጥ የሆኑ ወታደራዊ ልብስና አዘጋጅቶ ለማቅረብ ሰራዊታዊ አባላት ሙሉ በሙሉ በአንድ ቦታ ላይ ተገኝተው የአባሻና ኃይሎችና ለሁለገብ የኪነ ጥበብ ቡድን ጋራ በመሆን ትልቅ የሆነ ታዳስ ተደርጓል። ጥር 4 2017 ደግሞ ሁለት የሰራዊታዊ አባላት በተገኘበት መድረክ ላይ ትልቅ የሆነ ግምገማ ከተደረገ በኋላ የብርጋዱ አመራሮች ላይ ከወረራ በተለያየ ሁኔታ የአማራ ፋኖ ተደርገዋል። በመጨረሻ ጥር 5 2017 የአማራ ፋኖ በጎጃም ሁለተኛ ክፍለ ጦር ደጋሚ በርጋዱ ላለፈት ወረራ ሳይሰጡ የቆዩ እጅግ በርካታ ምልመላ የሰራዊት አባላት አሳውቀዋል። በባህር ዳር ከተማ ትልቅ የባህር ዳር ዩኒቨርሲቲ ውስጥ የአብይ አሽከሮች ጋር በመመሳጠር የአማራ ተማሪዎችና መምህሮች ላይ ግፍ እየፈጸመ ተማሪዎችን መምህሩን እያፈሰ ሲያስወስድ አማራ ለሚያጠፉበት ከጎን በመሰለፍ እንዲሁድ ያደረገው ለገንዘብ ብሎ እውቀቱ ህልውናውን የሸጠው የባህር ዳር ዩኒቨርሲቲ ምክትል ኃላፊ የሆነው አድሮ በለጠ በዛሬው ዕለት በአማራ ፋኖ በጎጃም አንደኛ ክፍለ ጦር በባህር ዳር ብርጋዱ የከተማ ኦፕሬሽን ጠብቆ በጉድ በላይ ሸለቃ በዛሬው ዕለት ለመላው እስከ መጨረሻው ተሸኝቷል። በገንዘብ ህልውናቸው ከመሸጥ ለአማራ ህዝብን መከፈል የሚገባው እስከ ህልውና መሰረት ከፍሎች የማያልፉ ትልቅ ደካማ አሻራ አስቀምጦ ከህዝቦች ጎን እንድትቆሙ መልእክት እናስተላልፋለን። በአሜሪካ አዲስ የእሳት ቃጠሎ ተነሳ ብሎም ጥር 6 2017 በፊየር 4 ሰዓት አካባቢ ከሞጣ ከተማ ተነስቶ ወደ ሀይዋን ከተማ በመጓዝ ላይ የነበረው የጠላት ኃይል።